ለዛሬ በአዲስ ቪዲዮ መጥቻለሁ። ብዙዎቻችሁ የምትጠይቁኝ ምንድነው፣ ቲክቶክ ስልኬን format አድርጌው ነበር፣ reset አድርጌው ነበር እና ቲክቶክ ያልሰራ አለኝ ምናምን የምትሉኝ ብዙዎቻችሁ ያላችሁ፣ password ኤ ጠፍቶብኝ ነበር፣ ኢሜል ጠፍቶብኝ ነበር ምናምን ያላችሁ ብዙዎቻችሁ አለ። ለብዙዎቻችሁ አውቃለሁ አስደንጋጭ ሊሆን ይችላል፣ ግን ኢትዮጵያ ውስጥ ሌላ ነገር የተፈጠረ ነገር ስላለ ነው። ከኢትዮጵያ ውጭ ያላችሁ ደግሞ እንዴት እንደምትቀይሩ አሁን አሳያችኋለሁኝ። ግን ኢትዮጵያ ውስጥ ሆናችሁ ደግሞ የሆነ የተፈጠረ ችግር አለ፣ እሱን ደግሞ መጨረሻ ላይ አሳያችኋለሁ። ሰላም ሰላም፣ እንዴት ናችሁ? ደህና የተከበራችሁ ውድ የቃላቶች ሰዎች፣ ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ የምንመለከተው የቲክቶክ አካውንትን ወይም የጠፋባችሁ ብዙዎቻችሁ ታውቁ ኢሜል ምናምን ጠፋባችሁ መቀየር መታወቃላችሁ፣ ወይንም ጠፍቶባችሁ ሊሆን ይችላል፣ እምቢ አልሰራ ሊላችሁ ይችላል። በዛሬ ቪዲዮ እንዴት አድርጋችሁ እንደምታስገቡ እንመለከታለን። ይህን ማሳያችሁ ከኢትዮጵያ ውጭ ሆናችሁ፣ ኢትዮጵያ ውስጥ ከሆነ የተፈጠረ ነገር አለ። እሱን እስከ መጨረሻው ድረስ ያሳያችኋለሁኝ። ይህን ማሳያችሁ እኔ 22,000 እና 10 ምናምን follower ያለው ነበር፣ አልገባም ብሎኛል ማለት ነው። እስኪ አሁን እንመለከታለን ይህ ችግር ምን እንደሆነ። እስከ መጨረሻው ድረስ ይህን ቪዲዮ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ like ማድረጋችሁ እንዳትረሱ። ነባሮቹ አሁን ወደ ጉዳያችን እንሄዳለን። እንደምትመለከቱት አሁን እዚህ ጋር እኔ ኢሜሌን እጽፋለሁ። ኢሜሌን ጻፍ እንደምትመለከቱት፣ ከዛ እሺ ጽፈናል። ከዛ ገባን። እንደምትመለከቱት ይኸው እንደዚህ ገባው። አሁን እኔ password ኤን አላውቅም። Password ኣችሁን ካወቃችሁ ቀጥታ ትገባላችሁ። Password ኣችሁን ካላወቃችሁ ግን መግባት አትችሉም። እዚህ ጋር ምንድነው password ኤን አላውቅም። Password ኣችሁን ካላወቃችሁ ምንድነው forget ትሉታላችሁ። በቀላሉ እዚህ የምትመለከቱት forget ትሉታላችሁ። Forget ካላችሁ በኋላ እንደምትመለከቱት ይመጣል። የእናንተን ስልክ ቁጥራችሁን፣ ቲክቶክ የከፈታችሁበትን፣ ኢሜይል የከፈታችሁበትን ስልክ ቁጥር ያስመርጣችኋል። ከዛ ያንን ታስገባላችሁ። እኔ እዚህ ጋር ሁለት ስልክ ቁጥር ያስመረጠኝ፣ እኔ አንዱን እመርጣለሁ። እዚህ ጋር እንደምትመለከቱት ስልኬ ላይ ያለውን ስልክ ቁጥር ነው መረጥኩት። እናንተም ስልካችሁ ላይ ያለውን ስልክ ቁጥር ትመርጣላችሁ። እንደምትመለከቱት ስልካችሁ ላይ ያለውን ስልክ ቁጥር ከመረጣችሁ በኋላ እንደዚህ ያመጣችኋል። ይህንን እስከሚጨርስ ድረስ ጠብቁታላችሁ። ጠብቋለን ትንሽ። ይሄ ምናልባት ላይገባልን ይችላል። ውጭ ሀገር የምትገኙ እህቶቻችን ግን ታስተካክላላችሁ። እንደምትመለከቱት እዚህ ጋር ስልክ ቁጥራችሁን ታሞላላችሁ ማለት ነው። እንግዲህ ኢትዮጵያ ውስጥ ሆኜ ነው የምሞላ፣ ምን እንደሚለኝ አሁን እንመለከታለን። ይኸው እንደምትመለከቱት 81 ብዬ ሞላው። ከዛ እንደምትመለከቱት send እንለዋለን። ውጭ ሀገር ያላችሁ እህቶች ወንድሞቻችን ደግሞ send ስትሉት ምን እንደሚያመጣላችሁ ኮድ ያመጣላችኋል። ኮዱን ታሞላላችሁ። እዚህ ጋር ኮዱን ስታሞሉ ደግሞ ይገባላችሁ። እንደምትመለከቱት there was a problem sending፣ ኢትዮጵያ ውስጥ ጎግል ኮድ መላክ ቆሟል ማለት ነው። በኢትዮጵያ ስልክ ቁጥር ኮድ መላክ ስላቆመ ምንም ማድረግ አይቻልም። ማሻሻያ የተደረገበት ይሁን አይሁን እሱን አናቅም እኛ። ግን እስኪ እሱን በኋላ ምን ሰማው ይሆናል። ኢትዮጵያ ውስጥ ሆናችሁ ከዚህ ምንም ማድረግ አትችሉም። ሲማችሁ ሳፋሪኮም ከሆነ ማስከፈት ትችላላችሁ። ሳፋሪኮም ትጠቀሙ ነበር ከሆነ ሳፋሪኮም አድርጋችሁ መክፈት ትችላላችሁ። ሳፋሪኮም እየሰራ ነው፣ ግን ኢትዮ ቴሌኮም እየሰራ አይደለም ማለት ነው። ምን ማሻሻያ እንደተደረገበት እንዳልተደረገበት በኋላ የምናዳምጥ ይሆናል ማለት ነው። ቤተሰቦቻችን ኢትዮጵያ ውስጥ ሆናችሁ ኢትዮጵያ ውስጥ ታገሱ፣ ትንሽ ሊከፍቱ ይችላሉ። ትንሽ ቆይቶ እንግዲህ ለብዙዎቻችሁ አስደንጋጭ ነገር ሊሆን ይችላል። ይሄ ነው ማለት ነው ውድ ቤተሰቦቻችን። ስለዚህ እንደማናደርጋችሁ እንዳደልት ወይንም ሳፋሪኮም ላይ verification እንዲደርሳችሁ በሳፋሪኮም አድርጋችሁ መክፈት ትችላላችሁ። ወይንም password ኣችሁን ለመርሳት ኢሜይል ብትረሱ ራሱ password ኣችሁ መርሳት የለባችሁም። እንደምትመለከቱት ይኸውና ስልክ ቁጥር አዲስ account ራሱ create ለማድረግ አይቻልም ማለት ነው። ከዚህ በኋላ እንደምትመለከቱት በዚህ መልኩ እንደዚህ ነው የሚለን። ኮዴን ባስገባ ምን ብትሉ ያው resend ብትሉ ራሱ ብል ራሱ አይመጣም ማለት ነው። ቤተሰቦቻችን ይኸው እንደምትመለከቱት there were problem sending your the verification code, please request the new code and try again የሚለኝ፣ ይህ መላክ አይቻልም ማለት ነው። ኢትዮጵያ ውስጥ ዩቲዩብ ወይንም ጉግል መላክ አቁሟል። ስለዚህ እስከምንትን ማሻሻያ የተደረገበት ከሆነ ትንሽ ጠብቃችሁ ማድረግ ትችላላችሁ። ታገሱ። ቪዲዮ ሲሰራ ቪዲዮ ሰራላችኋለሁ። ይህን ይመስላል ዛሬ ቪዲዮአችን። ሁላችሁንም ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ውድ ቤተሰቦቻችን peace ይመቻችሁ። Good bye bye። Like መደረግ እንዳይረሳ፣ share መደረግ እንዳይረሳ። Bye።